ሰላም ሰላም አለይኩም ወራህመቱላሂ ወበረካቱ። ቤተሰብ ሰላም ብያለሁ። ከኔ ጋር ሁሉ ሰላም ነው። ኑ ድፎ እንብላ ማለት ነው። እንዴት ነው ድፎዬን እንዴት አያችሁት? በመቀጠል ዛሬ ያው የመጣሁበት አብርሽ ጉዳይ ነው ማለት ነው። አብርሽ ዛሬ በቃ ትዕግስቱን ጨርሶ ምናምን ነገር በቃ ተቆጥቶ ምናምን ልጅቷን ለራሱ ቋ ሊያረጋት ነበረ በኩርኩም ማለት ነው። በጥፊ ይሁን በኩርኩም ብቻ እጁን የመለሰችው ሩታ ናት እንዲህ ብላ ማለት ነው። እና እውነት ነው። አንዳንድ ጊዜ ዝም ስትሉ ትዕግስተኛ ስትሆኑ በቃ እንደሞኝ ወይም ደግሞ ምንም እንደማያቅ ምናምን ትቆጠራላችሁና እውነት ነው። አብርሽ እስከዛሬ ትዕግስት አድርጓል፣ ይበቃዋል ማለት ነው። እና እቺ የልጅ አባት ነህ እያለች የምትል ሴትዮ ከሩታና ከአብርሽ መሀል መውጣት አለባት። እውነት መውጣት አለባት። በቃ የኔ አይደለም ማለት አይደል እንዴ? ምንድነው 30 ጊዜ እሷ ቆይ ማን አስረግዞ ማን እንዳስወለዳት አታውቅም እንዴ? መረጃ ካላት በመረጃ ደግሞ መታ መረጃዋን ታሳይ። ዝም ብላ ብቻ እየመጣች ሁል ጊዜ ልጁ ያንተ ነው እያለች ህይወታቸውን የምትበጠብጠው ይህች ልጅ እርጉዝ ናት ሩታ ማለት ነው። እና ይሄ ልጅ እንግዲህ ባለትዳር ነው፣ ሚስቱም እርጉዝ ናት። እየመጣች 30 ጊዜ የምትበጠብጠው በአሁን ሰዓት ብዙ ሀሳብ አለባቸው ለራሳቸው ማለት ነው። እየመጣች የልጅ አባት ነህ የልጅ አባት ነህ እያለች የምትጨቃጨቀው ለምንድን ነው? ከህይወታቸው መውጣት አለባት፣ ትውጣ ማለት ነው ከህይወታቸው። እንግዲህ ልጅቱ ምን እንደፈለገች አይታወቅም ይመስለኛል። እንግዲህ እኔ እንደ አየሁት ደግሞ ዛሬ ከሩታ ጋር ለመመሳሰል አስባ ነው ወላ ምንድን ነው? ጸጉራቸውም አንድ አይነት ነው የተሰሩት ማለት ነው። አይታችሁ ከሆነ ምናምን ጸጉራቸውን አይታችሁ ከሆነ እንዴ ምን ነው ሩታን ትቶ ወደ እሷ የሚሄድ መስሏት ነው እንዴ ልጅቱ? ቆይ ምንድነው ስግጥ አለች። እቺ ራሱ የልጅ አባት የኔ አይደለም አላት እንግዲህ ማለት ነው። የኔ አይደለም ካላት ልጇ ደግሞ አድጓል። ከዚህም በኋላ ደግሞ ማሳደግ አቅቷት ነው አሁን ነው እንዴ አባት ፍለጋ የሚከደው እንዴ? ኧረ ሰው ወዴት ወዴት እየሄደ ነው guys? ወዴት ወዴት እየሄደ ነው? እና አሁን ነው እንዴ አባት ፍለጋ ልጁ ስንት አመት ከሆነው በኋላ ማለት ነው አባቱ ፍለጋ የመጣችው ያንተን እስከ ዛሬ የት ነበረች? እስከ ዛሬ መታ አብርሽ ህይወት ሳይጀምር እንደዚህ ብዙ ነገሮችን ጎጆ ሳይይዝ እንደዚህ መታ የልጅ አባት ነው ብላ ለክርክርም እንኳን ይከራከራታል እንትን ብሎ ማለት ነው። ዛሬ ባለትዳር ነው፣ በዛ ላይ ሚስቱ እርጉዝ ናት። ለመከራከር እንኳን በጣም ተቸግሮ በጣም እፍና አድርጎ ነበር ሁሉን ነገር የያዘው ማለት ነው። እፍና አድርጎ guys፣ እውነት በቃ ሀሳቡን እንቅ አድርጎ ወይም እፍና አድርጎ ወደ ውስጥ ነበር የያዘው። ዛሬ ግን ትዕግስቱ አልቆ እንደነገርኳችሁ ቋ ሁላ ሊያረጋት ነበር። አጭር ሰው ማለት ነው። እንደኔ አጭር ሰው ለዱላ ይመቻል ይባላል። የሆነ በቃ ለመኮርኮም ምናምን ይመቻል እና ቋ ሊያረጋት ነበር። እናማ እላችኋለሁ guys እና ከሩታ ህይወት ውጪ ሚጣዬ፣ ልጅሽን አሳድጊ። ልጅሽን አባት መፈለግ ከፈለግሽ ደግሞ በቃ አብርሽ አይደለሁም ብለዋል። ወደ ሌላ ደግሞ ተፍ ተፍ በይ አባቱን አንቺ የማታውቂው ከሆነ ደግሞ ወደ ሌላኛው ደግሞ ወንድ ተጠግተሽ አባቱ ነህ በይኝ። ልክ አሁን አባቱ ነህ እንደምትይው አብርሽን ሌላውን ጋር ሂጂና አባቱ ነህ በይ ማለት ነው። እና እላችኋለሁ ውድ ሀገሬ ልጆች እዚህ ጋር እንደነገርኳችሁ ድፎ እየጋገርኩኝ ነበር። ድፎ ለመጀመሪያ ጊዜ በመዳም ቤት ድፎ ስጋግር ነው። በዛኛው ሳምንት ሰዎች የሉም ነበረ እና በቃ የሀበሻ ምግብ አንዴ ድፎ አንዴ ምናምን ዝም ብዬ ስጫወትበት ነበር። በቤት ውስጥ ብቻዬን እኔ ስለነበርኩ ሰዎቹ የሉም ነበረ። ያው ትምህርት ተዘግቶ የለ እረፍት ሄደው ነበረ እና በቃ እንደምንም ምርጥ ድፎ ነው የጋገርኩት። ግን እንዴት እንደሚጣፍጥ ውስጡ ለራሱ በቃ soft ነው። በጣም ደስ የሚል አምባሻ ወይም ድፎ ነበር የጋገርኩት። በጣም የተመቸኝ። ያው ራሴ የሰሩትን ራስ አያሞግሱም ይባላል። ነገር ግን ደግሞ የሆነ የማይጥም ነገር ከሆነ እንደዚህ ኮራ ብላችሁ ለማውራት ምናምን ነገር እንትን ሞራሉ አይኖራችሁም። ግን የሚጥምና የሚጣፍጥ ጥሩ ነገር ከሰራችሁ ግን ሞራል ራሱ አላችሁና እኔ ሞራሌ በቃ ሙልት ያለ ነው እላቸዋለሁ። ከዛ ግን ድፎውን በቃ እንዴት እንዳቦካሁት ሰው vlog ሲሰራ guys እንዴት ነው የሚቀርጹት? በቃ እኔ እንዴት እንዳቦካሁት እስከ መጀመሪያ እስከ መጨረሻ ቀርጻለሁ ብዬ የእውነት ካሜራ መያዝ አልቻልኩም ማለት ነው። በቃ ምንም አልችልበትም ካሜራ መያዝ፣ ካሜራ ይዞ መስራት እና እንዴት vlog እንደሚሰሩ እውነት vlog የሚሰሩ ሰዎች ተጧት ውሏቸውን እስከ ማታ የሚያሳዩ ሰዎች ማለት ነው ጎበዝ ናቸው። በጣም ነው የሚያስቸግረው vlog ቪዲዮ። ከዛ እዚህ ጋር ዳቦዬን ጋጋገርኩኝና ወይም ድፎዬን ወይም አምባሻዬን ጋገርኩኝና ከዛ የበላሁትን በልቼ እዚህ ጋር ደግሞ ወደ ባጋላ ልሄድ ነበርና ከዛ የመስኮቱ እንትን ግዛዝ አለ፣ እዛ ዝም ብዬ ቪዲዮ መቀረጽ ጀመርኩኝ ማለት ነው። ራሴ ማየት ጀመርኩኝ። ከዛ ተቢጋላ ተመለስኩኝና ደግሞ እዚህ ቤት እያጸዳሁኝ ነው። ያው ሰዎቹ የሉም ብያችሁ የለ። ከዛ እዚህ ደግሞ ዶላቡን ሁላ ምንቅርቅር አደረግኩት፣ እንዳለ ያለውን ነገር አወጣጥቼ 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 እንደምታዩት እዚህ ጋር ማለት ነው። እነ ኪዝ ባለነሽ እነ መንዲል ምናምን ልራትብ ማለት ነው። እንደ አዲስ ልራትብ። ልጅ ያለበት ቤት በነገራችን ላይ ብረትበው በመጡ በሁለት ቀናቸው ነው ምንቅርቅር የሚያደርጉት። ቤቱን በአንድ እግር ነው የሚያቆሙት። እውነት ልጅ ያለበት ቤት በጣም ከባድ ነው። ብርታቱን ይስጠን ብቻ። ለመረተብ ደግሞ ወደዛ ሄድኩኝ። እዚህም ሙሉውን አልቀረጽኩም። በቃ እኔ እንጃ ልጀምር ለመቀረጽ ጀምርና ድክም ይለኝና ትውት አደርገዋለሁኝ ማለት ነው። በጣም ነው የሚያስቸግረው በነገራችን ላይ ቪዲዮ መቀረጽ እውነት እንደዚህ ቀላል ሲታይ ቀላል ይመስላል፣ ግን በጣም ነው የሚያስቸግረው። እና ያው እዚህ ጋር ልረትበው ብዬ ምናምን ነገር ሁሉንም የማጸዳው ምናምን ላሳየችው ነበረ፣ አልተሳካልኝም እንደነገርኳችሁ። በቃ ስልኬን ውርውር አደረኩና ስራዬን መስራት ጀመርኩ ማለት ነው። በቃ ስልኩን ይዤ ስራ ለመስራት በቃ የሆነ ከርፋፍ ነው የምለው ምንም እንደማያውቅ ሰው። Oh my God፣ በዚህማ በቃ አመትም አልጨርስ ይሄን ስራ አልኩና ስልኬን ጣል አደረኩኝና ከዛ ስራዬን መስራት ጀመርኩኝ። ለዛ ነው ቪዲዮ የተቋረጠው እላችኋለሁኝ። ደግሞ ፍቅርዬ ጠፋች፣ እውነት ፍቅርዬ ማለት ነው ጠፋች ሰሞኑን ማለት ነው። ዛሬ ትመጣለች ብዬ እየጠበኳን ነበር፣ የኔ ውድ አልመጣችም እና በጣም ናፍቀኛለች ማለት ነው። አድርሱልኝ በዚሁ አጋጣሚ። እና እዚህ ጋር ደግሞ ልጁ ያው ሰዎች ከመጡ በኋላ ልጁ ቪዲዮ ልሰራ እየቀረጽኩኝ ካሜራ ምናምን አስቀምጬ ግን ልጁ አላስወራኝና አላስቀረጸኝ አለ። ከሱ ጋር ጭቅጭቅ ጀመርኩኝ ማለት ነው። ቪዲዮ መቀረጹን ትቼ አንዴ እንትን ያነሳብኛል፣ አንዴ ምንም በቃ ከሱ ጋር ማውራት ጀመርኩኝ ማለት ነው። እና ፍቅርዬ በጣም ናፍቀኛለች የእውነት። ወደ 6 ቀኗ ነው 7 ቀኗ ቪዲዮ ከለቀቀች ማለት ነው። ያ ረቢ እንደው ሰላሙን አንጥቶላቸው የየራሳቸው ደስተኛ ሆኖ ሁልጊዜም እንደ ማንኛውም ዩቲዩብ ቪዲዮ የሚሰሩበት ቀን ናፈቀኝ። ፉፉም እሷም ማለት ነው። እና ውድ የሀገሬ ልጆች አድርሱልኝ፣ ናፍቀውኛል ፉፉም እሷም ማለት ነው። እና ደግሞ እዚህ የ8 አመት የእጅ ጽሁፌን አስታውሳለሁ ብዬ ለካ ረስቼዋለሁኝ ማለት ነው። በጣም የምወደው ትምህርት ባዮሎጂ ነበር። እና what is biology ማለት ጀመርኩኝ እዛ ስራ ስፈታ ምናምን ማለት ነው አንዳንድ ጊዜ። ከዛ በቃ የ8 አመት የእጅ ጽሁፌን አስታውሳለሁ ብዬ ብሞክር አልቻልኩበትም፣ ግን እንደምንም ጻፍኩት። እና በቃ ራሴኑ እየጠየቅኩ ነበር what is biology ምናምን እያልኩኝ ማለት ነው። ራሴው ጠይቃለሁ፣ ራሴው መልስ እሰጣለሁ ምናምን፣ ራሴው መምህር፣ ራሴው ተማሪ። እና ለዛ ነው ቪዲዮ ላይ ያስገባውላችሁ ማለት ነው። አንዳንድ ጊዜ ያኔ በቃ ስራ ሲጨርሱ ምናምን ስልካቸው ላይ ብቻ ቁጭ አትበሉ። በቃ የሆነ ወረቀት አንጥታችሁ የሆነ ነገር ጻፉ ምናምን ምናምን። በቃ እኔ እንደዛ ነው የማደርገው እና እኔም እንደዛ እንትን እያደረኩ ነበረ ማለት ነው። እዛ ያስገባሁትን ቪዲዮ አይታችሁት ከሆነ እና ቪዲዮ like ማድረጋችሁን አትርሱ። ቪዲዮ like ለምታደርጉኝ ደግሞ እጅግ ከልብ አመሰግናለሁ። ግን ቆይ like የማታደርጉኝ ለምንድን ነው ግን ማለት ነው? አንዳንዴ ያኔ የኔ ቻናል ሲጀመር ምን ሆኖ እንደሆነ እንጃ፣ ማን እንደረገመው ወይም ደግሞ ማን ምንድነው የሚባለው እንዳሰራበት እንጃ ከፍ አይልም ማለት ነው። ዝቅ እያለ ነው የሚሄደው እንጂ ከፍ አይልም። እና እስኪ አበረታቱኝ ማለት ነው። እየዳችሁ በሰላም ቻው። በድጋሚ bye bye።